ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የስፖርት ዘገባችን አጋር ስለሆነ ከልብ እናመሰግናለን። እንዴት ውላችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ከኢቲቪ 57 ወደ ሰዓቱ የስፖርት ዘገባዎች እናልፋለን። ከዘገባዎቹ ጋር ተመስገን አለባቸው አብሬያችሁ ቆያለሁ። በኢትዮጵያ ሴቶች ፕሪምየር ሊግ 18ኛ ሳምንት ዛሬ በተደረጉ ጨዋታዎች መቻል፣ ኢትዮጵያ ንግድ ባንክና ይርጋ ጨፌ ቡና አሸነፉ። ረፋድ ላይ ልደታ ክፍለ ከተማ ጋር የተጫወተው ይርጋ ጨፌ ቡና 2-1 በሆነ ውጤት አሸንፏል። በልደታ ክፍለ ከተማና ሐዋሳ መካከል የተደረገው ጨዋታ ደግሞ 1-1 በሆነ ውጤት አቻ ተጠናቋል። 10 ሰዓት ላይ በኢትዮጵያ ንግድ ባንክና ኢትዮ ኤሌክትሪክ መካከል የተደረገውን ጨዋታ ኢትዮጵያ ንግድ ባንክ 1-0 ሲያሸንፍ ሴናፍ ዋቁማ በ18ኛው ደቂቃ ብቸኛዋን ግብ ከመረብ አገናኝታለች። በተመሳሳይ ሰዓት መቻልና ድሬዳዋ ከተማ ያደረጉት ጨዋታ ደግሞ በመቻል 5-1 አሸናፊነት ተፈጽሟል። በዚህ ጨዋታ ንግስት በቀለ አራት ግቦችን አስቆጥራለች። መቻል ስፖርት ክለብ ከ5 እስከ 10 ዓመታት ባሉት ጊዜ ውስጥ ከአፍሪካ ምርጥ 10 ክለቦች መካከል ለመካተት እየሰራ መሆኑን ገለጸ። ክለቡ ይህንን ያለው የተመሰረተበትን 80ኛ ዓመት በዓል በማስመልከት በሰጠው ጋዜጣዊ መግለጫ ወቅት ነው። የምስረታ በዓሉ ምክንያት በማድረግም ሐምሌ 7 ቀን 2016 ዓ.ም ኪታራ ከተባለ የዩጋንዳ እግር ኳስ ክለብ ጋር የወዳጅነት ጨዋታ ያደርጋል። በተጨማሪም ከ20 እስከ 40 ሺህ ታዳሚ የሚሳተፍበት የሩጫ ውድድር ክለቡ ያዘጋጀ ሲሆን የመሮጫ ቲሸርቶችም ከነገ ጀምረው መሸጥ እንደሚጀምሩ ስፖርት ክለቡ ይፋ አድርጓል። ባለሀብቶች ከባለስልጣናት እንዲሁም አርቲስቶች ከመቻልና ከቀድሞ የብሔራዊ ቡድን ተጫዋቾች ጋር የሚያደርጓቸው የእግር ኳስ ጨዋታዎችን ጨምሮ ሌሎች ልዩ ልዩ ዝግጅቶች የተሰናዱ መሆናቸውን ነው ክለቡ የገለጸው። ከዚህ ጋር ተያይዞም የመቻልን የቀደመ ዝናና ስም ለመመለስ እየተሰራ እንዳለ ተነግሯል።
ስመጥር የሆኑ አትሌቶችን ያፈራ ሆኖ እያለ ይህ ቡድን ታሪክ እንደሌለው የተረሳ፣ ደጋፊውን የተነጠቀ፣ ላለመውረድ የሚጫወት ደረጃ ሆኖ የቆየ ነው። ሌላው ቢቀር በየወሩ ለመቻል ስፖርት የሚያዋጣው ሰራዊት እንኳን የእሱን የሚወክል ስፖርት እንዳለው በአግባቡ ሳይታወቅ፣ ሳያውቁ፣ ስፖርት እንዳለው ራሱ በማያውቅበት ደረጃ ሆኖ የቆየ ነው። ብዙ ምክንያቶች አሉ። ዛሬ ለዚህ በዓለም ዝግጅት ያነሳሳን አንዱ ይሄ ነው። መቻልን ወደ ቀደመው ስሙ መመለስ የግድ ነው።
እንደ ባልደረባችን አንዱ አለም ቡታ ዘገባ ለኢትዮጵያ መቻልን ለኢትዮጵያ በሚል መሪ ቃል የተለያዩ የሪፎርም ስራዎችን በቀጣይነት እንደሚሰሩ ነው በመግለጫው የተነሳው።
መቻል ትልቅ የሀገሪቱ ክለብ ነው። አልፎም የአህጉሪቱ ክለብ ነው። በእንደዚህ ደረጃ በከፍተኛ ሁኔታ የሚሄድ ስፖርት ክለብ ያለበት ያለ ክለብ በመሆኑ በሚመጥነው መልኩ ለመንቀሳቀስ እየሞከርን ያለ ነው። ይህንንም አከባበር በደመቀና ስነ ስርዓት ባለው መንገድ ከዚህ ወር ጀምሮ በአግባቡ እናደርጋለን። ይህንን በምናደርግበት ወር ላይ በተመሳሳይ ትልቅ የእራት ፕሮግራም ይኖረናል። ትልቅ የሆነ የ fundraising ፕሮግራም እናደርጋለን። ከክቡር ጠቅላይ ሚኒስቴሩን ጨምሮ ባሉበት ይሄ ፕሮግራም በአግባቡ ይደረጋል። ትልቅ የሆነ mobilized እናደርጋለን።
የክለቡን 5 ዓመት ስትራቴጂ በመንደፍ በሚቀጥሉት ዓመታት መቻል ከየት ተነስቶ የት መድረስ አለበት የሚለው በሰፊው የታየበት ሁኔታ ነው ያለው። እንደ vision፣ እንደ ዓላማ የተያዘው በሚቀጥሉት 5 ዓመታት መቻል ከኢትዮጵያም አልፎ በአፍሪካ ደረጃ ከሚታወቁት ትልልቅ ክለቦች ውስጥ አንዱ መሆን አለበት የሚል ራዕይ ተይዟል።